بسم الله الرحمن الرحيم، الحمد لله وكفى وسلامه على عباده الذين اصطفى، أما بعد። ትላንትና የጀመርነው መሰረታዊ ነጥብ الأصل 11፣ 11ኛው መሰረታዊ ነጥብ منهاج أهل السنة في السلوك والأخلاق፣ አህሉ ሱናዎች በስነ ምግባርም ሆነ በአጠቃላይ ከአላህ ጋር ባላቸው የዒባዳ ግንኙነት ላይ አካሄዳቸው ምን እንደሚመስል ነበር ያየነው። በዚህ ላይ አህል ሱነት ወልጀማዓ በመልካም የሚያዙና ከመጥፎ ነገር ይከለክላሉ ብለናል። ይሄኛው أصل من أصول هذه الشريعة፣ የዚህ የእስልምና ድንጋጌ ህግጋቶች መሰረታዊ ነጥብ ነው። كذلك أصل من أصول معتقد أهل السنة والجماعة ነው ብለናል። ይሄኛውን ጃኒብ፣ ይሄኛውን ትልቅ ሸዒራ ወይም ደግሞ ትልቅ እስላማዊ ህግ መጣስ ወይ ደግሞ መተው ክፍተት ነው፣ በጣም ትልቅ የሆነ ኸለል ያመጣል ብለናል። አህሉ ሱነት ወልጀማዓ አምር ቢልማዕሩፍ ወነህይ አኒል ሙንከር በሚያደርጉበት ጊዜ የሚያዩዋቸው ነጥቦች አሉ ብለናል። አንደኛ ሙራአት አልመሳሊሒ ወልመፋሲድ፣ የሚያስገኘው ጥቅምና ጉዳትን ማየት፣ ይሄ ሙዕተበር ነው ወይም ደግሞ ቦታ የሚሰጠው ነጥብ ነው ብለናል። ከዛሊከ አልአስሉ في الأمر بالمعروف والنهي عن المنكر هو الرفق، يعني أمر بالمعروف نهي عن المنكر በሚያደርጉበት ጊዜ ወይም ደግሞ في الدعوة إلى الله ወደ አላህ በሚጣሩበት ጊዜ መሰረት አድርገው የሚነሱት ልስላሴ ወይም ደግሞ ሊን ነው፣ ወይም በመልካም ስነ ምግባር በመልካም አንደበት ሰዎችን መቅረብና በለሰለሰ ንግግር ሰዎችን አናግሮ ወደ ሐቅ መመለስና ካሉበት ወንጀል እንዲወጡ ማድረግ ነው ብለናል። ይሄ አስላቸው ሆኖ ሽዳ የሚያስፈልግበት ቦታ ላይ ሽዳ ይጠቀማሉ። በትክክለኛው ቦታው ላይ ሽዳ ከተቀመጠ ራሱ ሪፍቅ ነው ብለናል። ከዚያ በኋላም ካላቸው ባህሪ ውስጥ አህል ሱናዎች አላህን ስብሓነሁ ወተዓላ በላእን እንደማይጠይቁትና ወደ ፊትና መግባትን እንደማይጠይቁት፣ ነገር ግን አላህ ስብሓነሁ ወተዓላ ፈልጎት ባሪያውን ሊፈትነው ፈልጎ ፊትና በሚያመጣ ጊዜ ወይም ደግሞ በላ በሚያመጣበት ጊዜ አንድ ሙሲባ ሲያጋጥም ከባህሪያቸው እዛ ላይ መጽናት ነው ብለናል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ ነበር አይተን ያቆምነው። قال النبي صلى الله عليه وسلم: لا تتمنوا لقاء العدو፣ ጠላትን መገናኘትን አትመኙ፣ واسألوا الله العافية፣ ከዚህ ነፃ አላህ እንዲያወጣችሁ ጠይቁ ብለው፣ فإذا لقيتموهم فاصبروا፣ ነገር ግን ከተገናኛችሁ በዛው ላይ ጽኑ፣ ትዕግስት አድርጉ ብለዋል ብለን ነበር። وأهل السنة والجماعة አህል ሱናዎች لا يقنطون ولا ييأسون من رحمة الله عند المحن፣ አንድ ፊትና በሚያጋጥማቸው ጊዜ ተስፋ አይቆርጡም። ከአላህ እዝነት ተስፋ አይቆርጡም። አለቀልኝ ብለው ጨለማ ህይወት አይታያቸውም። በአላህ ላይ ያላቸው ተስፋ ያበራላቸዋል ከበስተኋላው ፈረጀት እንደሚመጣ። لأن الله تعالى قد حرم ذلك፣ ምክንያቱም አላህ Subhanahu Wa Ta'ala ይሄን ነገር እርም አድርጓል፣ ተስፋ መቁረጥን ማለት ነው። ወላኪን ነገር ግን يعيشون أيام البلاء፣ ፊትና በመጣበት ጊዜ ወይ ደግሞ የሆነ በላ በመጣበት ጊዜ على أمل الفرج القريب والنصر المؤكد፣ ተስፋ አላህ የሰጠውን የተስፋ ቃል እያሰቡ ነው የሚኖሩት። እንዲሁም ደግሞ አላህ Subhanahu Wa Ta'ala በቅርብ ጊዜ የዚህን በላ የዚህ ሙሲባ ፈረጀት ያመጣል ብለው ያምናሉ። የእሱ ቃል የማይካድ ስለሆነ ወደኋላ የማይል ስለሆነ፣ لأنهم يثقون بوعد الله፣ ምክንያቱም በአላህ የተስፋ ቃል ያምናሉና ነው። ويعلمون أن مع العسر يسرا፣ ያውቃሉ አህል ሱናዎች ከጭንቀት በኋላ ፈረጀት እንዳለ፣ ከችግር በኋላ አላህ Subhanahu Wa Ta'ala ለዚያ ችግር መውጫ እንደሚያመጣ። ويبحثون ይፈልጋሉ عن أسباب المحن في أنفسهم፣ ይሄ ፊትና አላህ ያመጣበት ምክንያት እኔ በሰራሁት በስራዬ ነው፣ በእኔ ወንጀል ነው ብለው ራሳቸው ላይ ምክንያቱን ይፈልጋሉ። ويرون أن المحن والمصائب لا تصيبهم إلا بما كسبت أيديهم፣ አህል ሱነት ወልጀማዓ ራሳቸው በሰሩት በእኛ ወንጀል ነው በእኛ ስህተት ነው እንጂ አላህ ይህንን መሳኢብ አላመጣብንም ወይም ደግሞ ይህንን ችግር ፈተና በእኛ ላይ አላመጣም ብለው ያምናሉ። ويعلمون أن النصر قد يتأخر بسبب الوقوع في المعاصي أو التقصير في الاتباع፣ ያውቃሉ አላህ የሆነ ፈተና በሚያመጣበት ጊዜ ወይም ደግሞ የሆነ በላ በሚያመጣበት ጊዜ የአላህ እርዳታ ሊዘገይ ይችላል ብሎ ያምናሉ። በምን ምክንያት? በማዕሲያ ምክንያት፣ በወንጀል ምክንያት። ከወንጀል መውጣት ሸርጥ ነው።
አንድ አላህ Subhanahu Wa Ta'ala በላ የሚያመጣው በወንጀል ምክንያት ከሆነ የሚያነሳው ደግሞ በተውበትና ወደ እርሱ በመጠጋት ከእርሱ እርዳታ በመለመን ነው የሚሆነው ማለት ነው። ስለዚህ ይሄ አላህ Subhanahu Wa Ta'ala በእኛ ላይ ያመጣው በላ ያላነሳበት ቶሎ ፈረጀት ያልመጣበት ምክንያት የአላህ እርዳታ ቶሎ ያልመጣበት ምክንያቱ ምንድነው ይላሉ? የኛ ከሱና መራቅና የኛ ማዕሲያ ላይ መዘፈቅ ነው ብለው ያምናሉ። لقوله سبحانه وتعالى አላህ Subhanahu Wa Ta'ala ይህን አስመልክቶ ምን ብለዋል? وما أصابكم من مصيبة فبما كسبت أيديكم። ያ በእናንተ ላይ የመጣው ሙሲባ የመጣው እኮ እናንተ እጃችሁ በሰራው ስራ ነው ይላል አላህ። ولا يعتمدون አይተማመኑም في المحن ونصرة الدين በፈተና ጊዜና እስልምናን ለመርዳት على الأسباب الأرضية በቁሳዊ ነገር አይተማመኑም። ቁሳዊ በሆኑ ምድራዊ ነገሮች አይተማመኑም። والإغراءات الدنيوية እንዲሁም ደግሞ በዱንያ የሆኑ አስባቦች ማለት ነው። ዱንያዊ በሆኑ አስባቦች ላይ አይተማመኑም። والسنن الكونية ተፈጥሯዊ ክስተቶችንም እንደ ፈረጀት አይተማመኑም ወይም ደግሞ اعتماد አያደርጉም። كما أنهم لا يغفلون عنها ይህ ሲባል እነዚህ ነገሮች እንደ ሰበብ መያዝን ደግሞ አይዘነጉም። ተፈጥሯዊ ክስተትም ይሁን ከዛሊከ ምድራዊ አስባቦች አላህ Subhanahu Wa Ta'ala ዲንን ለመርዳትም ሆነ ከፈተና ለመጠበቅ ሰበብ አላህ ካደረጋቸው ሰበብ ይሆናሉ ብለው ያምናሉ። ويرون قبل ذلك أن تقوى الله تعالى والاستغفار من الذنوب والاعتماد على الله والشكر في الرخاء من الأسباب المهمة في تعجيل الفرج بعد الشدة. أي أهل السنة والجماعة يا يالو ويرون قبل ذلك ከዚህ በፊት አሁን ካልናቸው አስባቦች በፊት أن تقوى الله አላህን መፍራት تعالى والاستغفار من الذنوب ከወንጀል ተውበት አድርጎ መመለስ والاعتماد على الله በአላህ ላይ መመካት والشكر في الرخاء በመልካም ጊዜ አላህን Subhanahu Wa Ta'ala ማመስገን መልካም ነገር ሲገጥማቸው ማለት ነው። من الأسباب المهمة በጣም አስፈላጊ የሆኑ ምክንያቶች ናቸው ብለው ያምናሉ። في تعجيل الفرج بعد الشدة አላህ የሆነ ጭንቀት ካመጣ በኋላ የሆነ መከራ ካመጣ በኋላ ይህንን ነገር አላህ ለማንሳቱ እና ፈረጀት ለመምጣቱ የአላህን መፍራት ከዛሊከ እስትግፋር ማድረግ ከወንጀል መውጣትና በአላህ ላይ መመካት እነዚህ በጣም መሰረታዊ ነጥቦች ናቸው ብሎ ያምናሉ። ወአህሉ ሱነቲ ወልጀማዓ አህሉ ሱናዎች يخافون من عقوبة كفر النعمة وجحدها አላህ Subhanahu Wa Ta'ala በእኛ ላይ የዋለውን ኒዕማ ማስተባበልን ከሚያመጣው ቅጣት በጣም ይፈራል። አላህ ሰዎች በጣም ብዙ ኒዕማ ውሎላቸዋል። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ነው የሚለው አላህ። ስለዚህ አንድ ሰው ይሄ አላህ የሰጠው በእሱ ላይ የዋለለትን ጸጋና በእሱ ላይ የዋለውን ለሱ የሰጠውን ኒዕማ ካስተባበለ ይሄ ነገር የአላህ ቅጣት ሊያመጣብኝ ይችላል ብለው ያምናሉ። ወሊዛ ተራሁም ለዚህም ሲባል ታያቸዋለህ አህለ ሱናዎችን አህረሰ الناس شكرا وحمدا لله አላህን Subhanahu Wa Ta'ala በጣም አመስጋኞች ሆኖ ታያቸዋለህ ሁልጊዜ ማለት ነው። አላህን ያመሰግናሉ፣ በላእ ከደረሰባቸው ሰብር ያደርጋሉ። ወአድወመሁም ዐለይሃ في كل نعمة صغيرة كانت أو كبيرة ሁልጊዜ በዚህ ላይ استمرار ያደርጋሉ፣ ሁሌም አይተውትም ማለት ነው። አላህን ማመስገን በትንሽም ይሁን በትልቅ የአላህ ጸጋና ኒዕማ ላይ ሁሌም አላህን ያመሰግናሉ፣ አላህን ያስታውሳሉ። በትንሽም ይሁን በትልቅ በላእ ላይ ሰብር ያደርጋሉ። قال النبي صلى الله عليه وسلم የአላህ መልእክተኛ ይህን አስመልክተው ምን ይላሉ? انظروا إلى من هو أسفل منكم ወደ ከእናንተ በታች ወደ ሆኑ ሰዎች ተመልከቱ ይላሉ የአላህ መልእክተኛ። ከእናንተ በታች ወደ ሆኑ ሰዎች ተመልከቱ በሁሉ ነገር። አንተ ጤነኛ ከሆንክ ምናልባት ስራ የለኝም ብለህ ወይ ደግሞ ሱቄ ከስሯል ብለህ ከምታማረር ጤና ያጡ ሰዎችን ተመልከት። የአልጋ ቁራኛ የሆኑ ቤት ውስጥ ያሉትን ሰዎች የቀሩትን ሰዎች እይ። ከዛሊከ ምናልባት አንተ የሆነ በሽታ ሊኖርብህ ይችላል። طيب ከበሽታ ጋር መስጂድ መምጣት ትችላለህ። طيب መንቀሳቀስ ትችላለህ። በል ከዚያ በታች ሽንት ቤት መሄድ አቅቶት ሄዶ መጸዳዳት አቅቶት ሰው የሚያጸዳዳው ሰው መኖሩን እወቅ። ይህን ስታስብ አንተ ባንተ ላይ አላህ ባንተ ላይ የዋለውን ኒዕማ ታውቃለህ ማለት ነው። እጅ እግር የሌለውን አስብ። አላህ Subhanahu Wa Ta'ala አንተ ላይ የዋለው ኒዕማ ምን ያህል እንደሆነ ያኔ ይገባሃል። ሁሌም ካንተ በታች ያለው ማለት ነው። ምናልባት አንተ እጅ እግር አላህ Subhanahu Wa Ta'ala ሰጥቶ ምላስህ መናገር ይችላል። ምላስህ እንኳን ቢያዝ ማየት ትችላለህ።
እጅ እግሩ ማጥቶ የአልጋ ቁራኛ ሆኖ የማያይ የማይሰማ አለ። ይህን ስታስብ አላህ በአንተ ላይ ጸጋ እንደዋለልህ ታምናለህ። ምናልባት አንዳንዴ አይታችሁ ከሆነ ሰዎች ሰው እየገፋቸው በዊልቸር ላይ ምንድነው ጋሪ ተሽከርካሪ ጋሪ ላይ ቁጭ ብለው ሰው እየገፋ መስጊድ የሚያመጣቸውን ሰዎች ታያለህ። አንተ አላህ Subhanahu Wa Ta'ala እጅ እግር ሰጥቶ ሀብታም ስላልሆንክ አላህ ሀብት ሳይሰጠኝ መስጊድ አልመጣም ትላለህ። ያ አኺ አንተ ይሄ ጤንነት ሽልማት አላህ ሸልሞ የሰጠህ አካል የዚህ ሀብት ካልበቃ የትኛውም ሀብት ቢሰጥህ አትመጣም። ኢዘን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ከእናንተ በታች ያለውን እዩ አሉ። ከእናንተ በታች ያለው እዩ። አንድ ክፍል ላይ ሆነ አታማር። በረንዳ የሚያድር ፀሐይና ውርጭ የሚፈራረቅበትን ታያለህ። ሁለት ክፍል ቤት ኖሮ አታማር። የክራይ ቤት ላይ ነው ያለሁት ብለህ አታማር። ከአንተ በታች ያሉትን በዚህ መልኩ ማለት ነው። የሰው ልጅ አዱንያ አላህ Subhanahu Wa Ta'ala በዱንያ ላይ ፍላጎቱ አይሞላም ብሏል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አፈር እንጂ የሰው ልጅ ፍላጎት የሚሞላው ነገር የለም። ማንም በዓለም ላይ ያሉ ትላልቅ ደረጃ ላይ ደርሰዋል የሚባሉ በዱንያ ላይ በቃችሁ ወይ ቢባሉ ላ አላሁ አክበር ትልቅ ደረጃ ላይ የደረሱ ሰዎች በዱንያ ምክንያት ገና ብዙ ነው የሚያስቡት ማለት ነው። በቃ አይሉ ትተውት ወደ ቀብር ሄደው አፈር እስኪሞላቸው ድረስ አፋቸውን አፈር እስኪሞላው ድረስ ማለት ነው። ስለዚህ ምን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ካንተ በታች ያለውን እይ እንጂ ካንተ በላይ ያለን አትይ አሉ። ወአህሉ ሱነቲ ወልጀማዓ አህሉ ሱናዎች የተሐለውነ ቢመካሪም አልአኽላቅ በመልካም ስነ ምግባር በላቀ ስነ ምግባር የሚገለጹ ናቸው ወይም ደግሞ የተላበሱ ናቸው። ወመሐሲን አልአዕማል ስራቸው በጣም መልካም ነው። አህሉ ሱና ሲባል ሰሃባዎች ናቸው የመጀመሪያዎቹ። ከዚያ በፊት ከዚያ በኋላ ታቢዒኖች፣ ከዛ አትባዑ ታቢዒን፣ ከዛ በኋላ አኢመተ ሰለፍ ታሪካቸውን ብናይ ይሄ ነገር ሐቅ መሆኑን እናውቃለን። قال النبي صلى الله عليه وسلم ምን አሉ ነብዩ መሐመድ? أكمل المؤمنين إيمانا أحسنهم خلقا ከሙእሚኖች ኢማኑ ሙሉ የሚባለው ጸባዩ መልካም የሆነ ሰው ነው አለ። መልካም የሆነ ጸባይ አይከፈልበትም ምንም ነገር። ለምንድን ነው ፊትን የምታጨማድደው? ለምንድን ነው የፊቶችህን ሴሎች የምታበላሸው? ለምን? ምክንያቱም አትከፍልበትም። አንተ መልካም ስነ ምግባር ነፃ ነው፣ ምንም ችግር የለም፣ ምንም ዋጋ አይከፈልበትም። ጡንቻም ማፈርጥም አያስፈልገው። طيب ይሄ ማለት በጣም ትልቅ የሆነ አላህ ዘንዳ ደረጃ የሚያሰጥ ነገር ነው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። በል ኢማኑ ሙሉ ነው የሚባለው ሰው እንዲህ አይነት ስነ ምግባሩ ያማረ መልካም ባህሪ ያለው ሰው ነው አሉ። وقال صلى الله عليه وسلم إن من أحبكم إلي وأقربكم مني مجلسا يوم القيامة أحسنكم أخلاقا አሉ። إن من أحبكم إلي እኔ ዘንድ በጣም ተወዳጅ የሆናችሁት ከእናንተ ውስጥ وأقربكم مني مجلسا ከኔ በጣም ቅርብ ሆኖ የሚቀመጠው يوم القيامة የቂያማ ቀን ማን ነው አሉ? أحسنكم أخلاقا አሉ። ከእናንተ ውስጥ ስነ ምግባራቸው ያማሩ ሰዎች ናቸው። ሱብሃንአላህ። ነቢዩ መሐመድ ዘንዳ ሰለላሁ ዐለይሂ ወሰለም ተወዳጅ ለመሆንና የቂያማ ቀን ለሳቸው ቅርብ ሆነ እሳቸው ቅርብ ጋር መቀመጥ ከፈለግ ስነ ምግባርህን አሳምር ነው። وقال أي النبي صلى الله عليه وسلم ما من شيء يوضع في الميزان أثقل من حسن الخلق ያለ ማንኛውም ነገር የለም አላህ ነገ የቂያማ ቀን ሚዛን ላይ አድርጎት ሚዛን ከሚያነሳ ነገር ሁሉ ከመልካም ስነ ምግባር የበለጠ ነገር የለም። وإن صاحب حسن الخلق ليبلغ به አንድ የመልካም ስነ ምግባር ባለቤት የሆነ ሰው በእሱ ይደርሳል درجة صاحب الصوم والصلاة ሰላትና ጾም የተመዘገበለት ሰው ማለት ነው። ፈርዶ አይደለም። ሳሂብ ሰላት የሚባለው ይሄ ሰውዬ ሰላት ስነ ምግባሩ የሆነ ማለት ነው። ሁሉንም የሰላት አይነቶች የሚሰግድ በቃ ባህሪው ያደረገ ሰላተ ላይ ልበል የሱና ሰላቶች ሁሉም አይነት ከዛሊከ የጾም የሱና ጾም የተባለ በሙሉ የሚጾም ሰው appetite ኡ ጾም የሆነለት ሰው appetite ኡ ሰላት የሆነለት ሰው ሳሂብ ሰላት ሳሂብ ጾም ይባላል። ይሄ ሰው ስነ ምግባሩ ያማረ ሰው እንዲህ አይነት ደረጃ ያገኛል አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ሱብሃንአላህ አልዓዚም። ومن أخلاق السلف الصالح ከሰለፎች ስነ ምግባር አህል ሱነት ወልጀማዓ إخلاصهم في العلم والعمل እውቀትም ሲማሩ ሆነ ማንኛውም ኸይር ስራ ሲሰሩ ኢኽላስ ነበራቸው። والخوف من الرياء ሰው ያየኛል መልካም ስራ ሲሰሩ ሰው ያየኛል ማለትን በጣም ይፈሩ ነበር። በጣም እኛ ዛሬ ሰው ካላየን አጅር የምናገኝበት አይመስለንም። በምንሰራው ስራ ላይ የሆነ መስጂድ ላይ ወይ ለመድረሳ ወይ ለሆነ ነገር ሲጠየቅ ኮሚቴዎች ዞሮ እስኪያዩ ድረስ ከኪሳችን ውስጥ ያወጣነው ብር ምንጣፍ ላይ አንጥለውም። እነሱ ወደኛ እስኪዞሩ የሆነ እያስተባበሉ ከሆነ የሆነ ነገር እየተናገሩ ከሆነ ንግግራቸውን ጨርሶ ወደኛ እስኪዞሩ ድረስ እንጠብቃለን። ከዚያ በኋላ ምናልባት ወይ 10 ብር ወይ 50 ብር ደግሞ አላህ ከወፈቀን 100 ብር ልንወረውር እንችላለን። ያኔ ነው የምንወረውረው። ምንዳ እነሱ የሚከፍሉን ይመስል ማለት ነው። አላሁል ሙስተዓን። ለሆነ ለአንድ ምስኪን የሆነ ነገር ሰርተን ከሆነ ይጨንቀናል። ለጓደኛችን ሄደን ያንን በሆነ ምክንያት ለማውራት ማለት ነው። ሰለፎች እንዲህ አልነበሩ። ኸይር ስራቸው ሰው ካወቀባቸው የሚበላሽባቸው ይመስላቸው ነበር። በጣም ተሐሪ ነበራቸው ማለት ነው ለኢኽላስ።
قال الله تعالى
ألا لله الدين الخالص። ዲን ማለት ለአላህ ነው፣ ጽድት ብሎ ማለት ነው። ሙሉ በሙሉ ለአላህ ነው። ምንም ነገር እንዲቀላቀልበት አይፈልግም። አንተ ምንዳ የሚከፍልህ አላህ ከሆነ አላህ የትም ሆነ የምትሰራው ስራ ያያል። ጨለማ ተላብሰህ የምትሰራውን ስራ አላህ ያየዋል። ምን ችግር አለ? የሚሰሩትን ኸይር ስራ ሰው እንዳያይባቸው በጣም ይጨነቁ ነበር። ምንም ነገር ይሁን ምንም ነገር ማለት ነው።
تعظيمهم لحرمات الله تعالى وغيرتهم إذا انتهكت حرماته تعالى።
ለአላህ ዲን ትልቅ ቦታ ነበራቸው። كذلك የአላህ حرمات አላህ እርም ያደረገውን ነገር ሰዎች ማዕሲያ በሚሰሩበት ጊዜ አላህ እርም ያደረገውን ነገር ሲሰሩ ሲያዩ በጣም ይቆጡ ነበር ማለት ነው።
ونصرة دين الله وشرعه።
كذلك የአላህን ዲን በመርዳትና ሸሪዓን በመርዳት ላይ በጣም ትልቅ ቦታ ነበራቸው። وكثرة تعظيمهم
لحرمات المسلمين ومحبة الخير لهم።
كذلك ሰለፎች ለሙስሊሞች ትልቅ ቦታ ነበራቸው። የሙስሊምን ክብር በጣም ይጠብቁ ነበረ። የአንድ ሙስሊም ክብር ማለት ነው። كذلك ለእነርሱ በየትኛውም መልኩ ኸይር ይመኙላቸው ነበር። በምንም መልኩ ለሙስሊሞች ኸይር ይመኛሉ።
قال الله تبارك وتعالى ومن يعظم شعائر الله فإنها من تقوى القلوب።
የአላህን ሸሪዓ የሚያከብሩ ሰዎች ይሄ ልብ አላህን ከማላቁ ይቆጠራል አለ አላህ Subhanahu Wa Ta'ala። ልብ ውስጥ የአላህ ልቅና ሲኖር ነው አንተ የአላህን ሸሪዓ የምታከብረው ማለት ነው። ሸዓኢር ማለት በእስልምና ውስጥ የተደነገጉ የሆኑ ማናቸውም ነገሮች ያኒ ሸዓኢር ይባላሉ። አንድ ሰው ይህን ሲያልቅ በወንድሙም ላይ ያለ ነገር ሊሆን ይችላል፣ እንዲሁም ከኢባዳ ዘርፎች ሊሆን ይችላል። በማንኛውም ጉዳይ ላይ አላህ Subhanahu Wa Ta'ala የደነገጋቸውን ድንጋጌዎች ማላቅ ልብ ውስጥ አላህን ከማላቅ ጋር ያለው ግንኙነት ነው።
نعم والسعي على ترك النفاق بحيث تتساوى سريرتهم وعلانيتهم في الخير።
በጣም በኒፋቅን በመራቅና በመተው ላይ ይቻኮሉ ነበረ። ለምንድን ነው ሲባል ሰለፎች ውስጣቸውም ላያቸውም አንድ ነው። ፊታቸውም ጀርባቸውም አንድ ነው። የተለያየ ፊትና ኋላ የላቸውም። የተለያየ ውጭና ውስጥ የላቸውም። ሁሉ ነገራቸው ያው ይሄ ነው ሙስሊም ብሎ ማለት።
وتقليل أعمالهم في عيونهم من حيث كسبهم لها።
كذلك እነርሱ የሚሰሩት ስራ ማንኛውም ኸይር ስራ ሐጅም ይሁን ጾምም ይሁን ሶላትም ይሁን ዝክርም ይሁን ቁርአንም ይሁን ማንኛውም ነገር እነርሱ ከመስራታቸው ሰላቱ አይደለም አላህ የደነገገውን ሰላቱን ሳይሆን ዝቅ የሚያደርጉት እነርሱ የሰገዱት ሰላት የእነርሱ ስራ ማለት የእነርሱ ተግባር ሁለት ረካዓ መስገዳቸው፣ አራት ረካዓ መስገዳቸው፣ ሌሊት 6 7 8 ረካዓ መስገዳቸው ይሄ ምንም ስራ ሰራሁኝ ብሎ አያዩ። አይናቸው ላይ ምንም እንዳልሰሩ ነበር የሚቆጥሩት። 10 20 ጊዜ ሐጅ ቢያደርጉ ምንም ነገር እንዳልሰሩ ነበር የሚቆጥሩት። ሁሌም ይጾማሉ፣ ግን ኸይር ስራ አለኝ ብለው አይኩራሩ። በል አላህ ተቀብሎኛል ወይስ አልተቀበለኝም፣ ይሄ ነበር ጭንቀታቸው ማለት ነው። አይናቸው ላይ ምንም ኸይር ስራ አያበዙም። ይሄን ሰርቻለሁ ብለው አያበዙም። ታሪካቸውን ብና ጉድ ነው የሚባለው።
وتقديم أعمال الآخرة دائما على أعمال الدنيا።
ሁል ጊዜ ሰለፎች ባህሪያቸው ምን ነበር? የአኺራ ስራ ማስቀደም ነው ከዱንያ ስራ ማለት ነው። ከዱንያ ስራ የአኺራ ስራ ያስቀድማሉ።
رقة قلوبهم ልባቸው በጣም ስስ መሆኑ وكثرة بكائهم على تفريطهم في حق الله تعالى።
ሁሌም ያለቅሱ ነበረ። አላህ እኔን ከኔ የሚፈልገውን ነገር አልፈጸምኩም እያሉ ማለት ነው። አላህ ከኔ አላህ ያዘዘኝን ነገር ባዘዘኝ መልኩ አልሰራውም ብሎ ሁሌ ይጨነቃሉ።
لعل الله أن يرحمهم
በለቅሷቸው ምክንያት ምናልባት አላህ Subhanahu Wa Ta'ala ካዘነልን በሚል ማለት ነው። በለቅሷቸው ምክንያት አላህ ያዝንልናል በሚል ሁሌ ያለቅሳል።
وكثرة الاعتبار والبكاء والاهتمام بأمر الموت።
كذلك ስለ ሞት በሚያስቡበት ጊዜ ስለ ሞት ሁኔታ በሚያስተነትኑበት ጊዜ በጣም ይጨነቃል፣ ውስጣቸው ይጨነቃል፣ ለቅሷቸው በጣም ይበረታል። إذا رأوا جنازة በተለይ ደግሞ ጀናዛ በሚያዩበት ጊዜ እንደኛ ጀናዛ ተከትለው እየሄዱ እያስካኩና ስለ ሱቅ እያወሩ ስልክ ደውለው መርካቶ ላይ ስላለው ወሬ እያወሩ አልነበረም የሚሄዱት። እነሱ በጭንቀት ተውጠው በሱ ቦታ እኔ ብሆንስ ብለው በጣም ከባድ ሐዘንና ትካዜ ላይ ሆነው ነበረ ጀናዛን የሚሸኙ የነበሩት ማለት ነው።
أو تذكروا الموت وسكراته ወይ ደግሞ ሞትና
የሞትን ስቃይ በሚያስታውሱበት ጊዜ፣ وسوء الخاتمة ምናልባት ደግሞ ከዚህ ምድር የመጨረሻ እስትንፋስ አልቆ ወደ አኼራ በሚሸጋገሩበት ጊዜ በምን መልኩ ነው የምሻገረው? አላህ ላኢላሃ ኢለላህ ይወፍቀኛል ወይስ ምንድን ነው የምሆነው? የትኛው ነው የኔ ዕጣ? ይሄ ነገር በጣም ሁሌም ያሰቃያቸው ነበር።
حتى تزلزل قلوبهم
ልባቸው እስኪንቀጠቀጥ ድረስ።
زيادتهم في التواضع كلما ترقى أحدهم في درجات القرب من الله تبارك وتعالى. كذلك
በጣም ሁልጊዜ ኢባዳ እየሰሩ ወደ አላህ በተቃረቡ ቁጥር፣ አላህ ያዘዘውን ነገር እየሰሩ ወደ አላህ በተቃረቡ ቁጥር መተናነሳቸው እየጨመረ ይሄዳል። በጣም ይተናነሳል። በጣም ወደ አላህ እየቀረቡ በሄደ ቁጥር መተናነሳቸው በጣም እየጨመረ ይሄዳል።
كثرة التوبة والاستغفار ليلا ونهارا
መልካም ስራ በዚህ መልኩ እየሰሩ ሁሌም ተውበትና እስትግፋር ያደርጉ ነበር፣ ቀንም ይሁን ማታ።
لشهودهم أنهم لا يسلمون من الذنوب
ምክንያቱም እነርሱ ከወንጀል ንጹህ ነን ብለው ስለማያስቡ።
حتى في طاعتهم
ኸይር ስራን በመስራት ላይ ሆነውም ሳሉ فيستغفرون من نقصهم فيها ሰላት ከሰገዱ በኋላ እስትግፋር የሚደረገው በሰላቱ ውስጥ በጣም ብዙ ጉድለቶች ስለሚኖሩ ነው። ስለዚህ እነሱም ኸይር ስራ ከሰሩ በኋላ በዚህ ኸይር ስራ ውስጥ ብዙ ነገር አጥፍቻለሁ ብለው እስትግፋር ያደርጋል።
ومراقبة الله تعالى فيها
በዚያ ውስጥ ሆነው አላህን መቆጣጠራቸው።
وعدم العجب بشيء من أعمالهم
በሚሰሩት ስራ በየትኛውም ነገር አይኩራሩም ነበር። በምንም ነገር በምንም ኸይር ስራቸው አይኩራሩም፣ አይተማመኑም። ሁሌም ራሳቸውን ይወቅሳሉ፣ ምንም አልሰራሁም እያሉ ማለት ነው።
وكراهيتهم للشهرة
ሰለፎች ሰዎች ዘንዳ መታወቅን በጣም ይጠሉ ነበር። ሰዎች ስለ እነሱ እንዲያወሩ አይፈልጉም ነበር። ይሄ ትልቅ በላእ ነው ብለው ነው የሚያምኑት። በጣም ትልቅ በላእ ነው። ሳይፈልጉት ሊመጣ ይችላል። ይሄ ያሉ ምናልባት ሳይፈልጉት ከመጣ ቡሽራ ነው አሉ። ዱንያ ላይ የአላህ ቡሽራ ነው። ነገር ግን ፈልገው ከሆነስ ይሄ ትልቅ በላእ ነው። ሰዎች ስላንተ እንዲያወሩ ከፈለግ ሰዎች ዘንዳ እኔ አንተ ሁሌም ማሻአላህ በዚህ በምንም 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 ሰዎች እኔን እያሉ ነው ብለህ ካሰብክ እየጠፋህ መሆኑን እወቅ። ሰለፎች ይህን ነገር በፍጹም አይፈልጉትም። በፍጹም ሹህራ አይፈልጉም። በምንም ተአምር ሰው እንዲያውቃቸው አይፈልጉም። ሰው እነርሱ ብሎ እንዲጠራ አይፈልጉም። ነገር ግን በዚህ መልኩ ንያቸው የተስተካከለ ስለነበረ እስከ ቅያማ ድረስ በሰዎች አእምሮ ውስጥ እንዲኖሩ አላህ አድርጓቸዋል። ፈልገውት ሳይሆን ንያቸውን ስላሳመሩ ማለት ነው። አንተ ምናልባት ሰዎች እንዲያከብሩ ስትፈልግ አላህ ያዋርድሃል። ይህን ስለሚያውቁ እነሱ ይህን አይፈልጉም።
بل يرون النقص والقصور في طاعتهم فضلا عن سيئاتهم
እንደውም በመልካም ስራቸው ላይ ወደኋላ ማለታቸውን ነው የሚያስቡት ከወንጀላቸው ይቅርና እንኳን ወንጀል ሰርተው ምንም ላይመስላቸው ይቅርና ኸይር ስራ ሰርተው ራሱ ኸይር ስራዬ ትክክል አይደለም ብለው ነው ራሳቸውን የሚወቅሱት። شدة تدقيقهم في التقوى አላህን በመፍራት ላይ በጣም ጥንቅቆች ነበሩ።
وعدم دعوى أحد منهم أنه متق
አንዳቸውም እኔ አላህን እፈራለሁ ብሎ አያውቅም። አንዳቸውም ከሰለፎች አንዳቸውም ከሰሃባዎች ማለት እኮ ሱብሃንአላህ العظيم።
وكثرة خوفهم من الله عز وجل
ስለ አላህ ሲያስቡ በጣም ከፍተኛ የሆነ ፍርሃት ነበራቸው።
شدة خوفهم من الخاتمة السيئة
እንዲሁም ደግሞ መጨረሻው የአንድ ሰው ኻቲማው መበላሸቱን በጣም ያሰቃያቸው ነበር፣ በጣም ያስፈራቸው ነበር።
وعدم غفلتهم عن ذكر الله جل وعلا
ሁሌም አላህን ከማስታወስ ዘንግተው አያውቁም።
وهوان الدنيا عندهم
ዱንያ እነሱ ዘንዳ ምንም ቦታ አልነበራትም። ሰለፎች ዘንድ ምንም ብትመጣም ወደ አኺራ መቃረቢያ ነበረች ማለት ነው እንጂ ቦታ የላቸውም። وشدة رفضهم لها ምናልባት ጓዟ ጠቅልላ እንኳን ወደ እነርሱ ብትመጣ ይሸሿት ነበር ዱንያ ማለት ነው።
وعدم الاعتناء ببناء الدور إلا ما اقتصر منها على ما يدفع الحاجة ومن غير زخرفة
ምናልባት የዱንያ መኖሪያን ከሚገባው በላይ መገንባትና እንዲሁም ደግሞ እሱን ከማሸብረቅ አኺራን ረስቶ ማለት ነው ከዚህ የራቁ ነበሩ።
ከሰሩም ለሚያስፈልጋቸው ለዱንያዊ ሓጃቸው የሚሆነውን ነበር የሚሰሩት። ናም ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ወላሂ አሉ፣ በአላህ የሆነብኝ መዱንያ ፊል አኺረቲ፣ ዱንያ እኮ ከአኺራ ጋር ሲነጻጸር አሉ ኢላ ሚስለ ማ የጅዐሉ አሐዱኩም አው አሐዱኩም ኢስበዐሁ ሃዚህ ፊል የሚ፣ ከእናንተ ውስጥ አንዳችሁ እችን ጣቱ ባህር ውስጥ ከቶ ያውጣት አሉ። ፈየንዙሩ ቢማ የርጅዑ፣ ከዚያ በኋላ ይሄ አንድ ጣቱ ውሃ ውስጥ ባህር ውስጥ ከቶት ሲወጣ ምን ይዞ እንደሚወጣ ይመልከታል። ዱንያ ማለት ከአኼራ ጋር ሲነጻጸረ የዚህን ጣት ይዞት የሚወጣው ጠብታ ያክል አይሆን። ሱብሃንአላህ። ስለዚህ ይሄ ነበረ እይታቸው ለዱንያ ሰሃባዎች። ላ የርደውነ አልኸጠአ አለዚ የመሰ الدين أو أهله بل يردونه ويلتمسون العذر لمن قال به። ስህተትን አይወዱም። በተለይ ደግሞ ዲን የሚነካ ስህተት ከሆነ ማለት ነው። أو أهله ወይም ደግሞ የዲን ሰዎችን የሚነካ ስህተት፣ بل يردونه ይመልሳሉ ይህንን ስህተት፣ ويلتمسون العذر ዑዝር ይፈልጋሉ፣ لمن قال به ይሄንን ስህተት ለተናገረ ሰው ወይ ደግሞ ይሄንን ስህተት ለሰራ ሰው፣ إن كان ممن يعتذر له ምን ዑዝር የሚፈለግለት ከሆነ። ለምንድን ነው ዑዝር የሚፈለግለት ማለት? ማንም ይሁን ማን ከስህተት የጠራ አይደለም። ማንም ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በስተቀር ማለት ነው። በግል ደረጃ ማንም ከስህተት የጠራ አይደለም። ስለዚህ ስህተት ሰለፎች ይጠሉታል። ይህ ስህተት ከማንም ይገኝ ማለት ነው። ነገር ግን አንድ ዓሊም ወይ ደግሞ አንድ ዳዒ ወይ ደግሞ አንድ ኢማም የሆነ ስህተት ቢሰራ ስህተቱን አይቀበሉትም። ለሱ ግን ክብሩን ይጠብቁለታል። ለሱ ዑዝር ይፈልጉለታል። ለሱ ዱዓ ያደርጉለታል። የሰለፎች መንገድ ይሄ ነው እንጂ ሱና ላይ ያለ ሰው ወደ አላህ Subhanahu Wa Ta'ala ዲን የሚጣራና በዲን ላይ የአላህ ዲን የበላይ እንዲሆን ትግል የሚያደርግ ሰው መላኢካ ሊሆን አይጠበቅም። እንዴት ይሳሳታል አይባልም። ከተሳሳተ ከስህተቱ ጋር እቀብረዋለሁ አይባልም። ይሄ የሰለፎች አካሄድ አይደለም። የሰለፎች ሚንሃጅ አይደለም። ኢላ ወደ ቢድዓ የሚጣራ፣ ወደ ስሜት መከተል የሚጣራ እስካልሆነ ድረስ ማለት ነው። ከሱና የወጣ፣ ከትክክለኛ መንገድ ወጥቶ ሙኻለፋ ላይ ያለ ከሆነ ግን ይሄ ዑዝር አይፈለግለትም። በሱና ላይ ያለ ከሆነ ግን ምን ይደረጋል? ክብሩ ተጠብቆ ስህተቱ ይመለስለታል። ናም ወከስረቱ ሰትርህም ለኢኽዋንህም አልሙስሊሚን ከዛሊከ የሙስሊሞችን አውራ ስህተታቸውን ይሸፍናሉ። ወሽደት ሙናቀሸትህም ሊኑፉሲህም ነፍሳቸውን በጣም ይከራከራሉ ሰለፎች። ፊ መቃም አልወራዕ ያኒ ራስን መጠበቅ፣ ወራዕ የሚባለው ክብርህን የዲንህን ክብር መጠበቅ ማለት ነው። አንዳንዴ ሙባህ የሆኑ ነገሮችን እስከ መተው ድረስ ትደርሳለህ። ምን ያኒ ሹብሃት የሆነ ነገር እንዳይመጣብህ ከመስጋት የተነሳ ማለት ነው። አላህ ምናልባት ሐራም ያደረገው ነገር ከዚህ ጋር ተከትሎ እንዳይመጣብኝ ከሚል ስጋት ይሄን መራቅ ወራዕ የሚሉት ዑለማዎች ክብራቸውንና የዲናቸውን ክብር የሚጠብቁበት ባህሪ ነው። ወላ ዩሒቡነ አን ተዝሀረ ሊአሐድን ዐውረተሁ የማንም ሰው ገበናው እንዲወጣ አይፈልጉም። በሱና ላይ ያለ ሰው ማለት ነው። የማንም ሰው ገበና እንዲወጣ አይፈልጉም፣ ይደብቃሉ። የማንም ሰው የግል ገበና በተለይ ደግሞ ባለፈው ብለናል፣ ሰዎች ሐታ ማንም ይሁን ሙኻሊፍም ቢሆን የግል ገበናውን ማውጣት ሐራም ነው፣ አይቻልም። ስህተቱን ብቻ በመረጃ ለህዝቡ ግልጽ ከማድረግ ውጪ እሱ ላይ ያለበትን አይብ ማውጣት በፍጹም አይቻልም። ይሄ የሰለፊዮች ባህሪ አይደለም። ይሄ ደግሞ የሱና አካሄድ አይደለም በምንም ተአምር። በዲን ላይ ያመጣውን ቢድዓ ትመልሳለህ፣ ሰዎችን ታስጠነቅቃለህ። የግል ህይወቱን የግል አይቡን አታወጣም፣ አይቻልም። ይሄ ፍጹም ክልክል ነው። ይሄ ወየስተግሉነ ቢዑዩብህም አን ዑዩብ الناس የሰዎችን አይብ ከማየት ይልቅ የራሳቸውን አይብ ያያሉ። ምክንያቱም አንተ ስለ ሰው ብዙ አይብ ስትፈልግ አንተ ላይ ሺህ አይብ ሰዎች ያወጣሉ። ኢላ ይሄ ማለት ግን ምናልባት ሙኻሊፍ የሆኑ ሰዎች ከሱና ሰዎችን የሚያርቁና ወደ ቢድዓ የሚጣሩ ሰዎች ይሄ ጥሪያቸውን ማውጣት ማለት አይደለም። አንዳንዴ እንዲህ አይነት አባባሎችን እንዴት ይጠቀሙበታል ሰዎች? የእነርሱን ይሄንን ሹብሃታቸውንና ይሄንን ቢድዓቸውን ለመሰተር ይጠቀሙበታል። አንድ ሰው ሙኻሊፍ የሆነ ነገር ቢድዓ የሆነ ነገር በኢንተርኔት ለቆ በ memory ለህዝብ በሺዎች ለሚቆጠሩ ሰዎች ለቆ እያንዳንዱ ቤት አንኳኩቶ ከገባ በኋላ ስለሱ ስትናገር የሰዎችን አይብ ትከታተላላችሁ ይላል። هذا خطأ يا أخي። የት አይብ የሚባለው ቤትህ ውስጥ ዘግተህ ያለ ነገር ነው። ቤትህ ውስጥ ዘግተህ የምትሰራውን ነገር
እንጂ አንተ ህዝቡን ለማጥመም በተለያዩ social media ዎች የለቀቀው ነገር፣ በ memory የአንዳንዱ ቤት እንዲገባ የተለቀቀ መጽሐፍ ጽፈህ የበተንከው ነገር እንዴት ነው የአይብ መለቀም የሚባል? ይሄ አይደለም አይብ የሚባል። ይሄ ዲንን መጠበቅ ነው። ይሄ ሱናን መጠበቅ ነው። አይብ ማለት ሰውየው የግል አይቡ ቤቱን ዘግቶ የሚሰራውን አይብ መከታተል አይቻልም። ይሄ ነው አይቻልም የሚባለው እንጂ በየሚዲያው ላይ የተለቀቀ በየድህረ ገጾቹ ላይ ማህበራዊ ድህረ ገጽ የሚሏቸው በዓለም ላይ የደረሱ ነገሮችን ለዚህ ምላሽ ሰጥቶ ለደረሳቸው ሰዎች ማስጠንቀቂያ መስጠት ይሄ ሰዎችን አይብ መከታተል አይደለም፣ ወይም ደግሞ የሰዎችን አይብ ማውጣት አይባልም። ነገር ግን እንዲህ አይነት ስራ የሚሰሩ ሰዎች ሁልጊዜ ምን ያደርጋሉ? የሰዎችን አይብ አትከታተሉ ይላል። ላ አይብ ማለት አንድ ሰው ቤቱ ዘግቶ የሚሰራው ወይ ደግሞ የሆነ ቦታ ተደብቆ የሚሰራው የግል አይቡን ማውጣት አይቻልም። ምንም ይሁን ኸምር የሚጠጣ ዝሙትም ይስራ ምንም ነገር ያድርግ የግል አይቡን አታወጣም። አይቻልም። ተደብቆ የሰራውን አይብ መከታተልና ማውጣት አይቻልም። طيب እንጂ ይሄ ማለት አይደለም። نعم ويكتمون الأسرار نعم يعني ድብቅ ሚስጥርን ይደብቃሉ። ولا يبلغون أحدا ما يسمعونه في حقه ከሱ አንጻር የሰሙትን ነገር ለማንም አያደርሱም። የደረሰ ከሆነ ደርሷል። ነገር ግን አንድ ሰው እከሌ እኮ እንዲያደረገ እከሌ يا أخي ما يصلح አንተ እከሌ ከአጅነቢ ጋር አይቼዋለሁ፣ እከሌ እንዲህ ቦታ አይቼዋለሁ፣ እከሌ ከሆነ ሰው ጋር እዛ ቦታ ካፌ ምናምን لا اترك يا أخي አያገባህም አንተ እንደዚህ አይነት ነገር ማለት ነው። ምሳሌ እንዲህ አይነት ነገር ቢሰሙም ለሰው አያስተላልፉም። ويجتهدون في ستر عيوب الآخرين የሌሎችን አይብ ለመሰተር ምን ያደርጋሉ? ትግል ያደርጋሉ። ويكتمون الأسرار ولا يبلغون أحدا ما يسمعونه في حقه ويتركون معاداة الناس ሰዎችን ጠላት አድርጎ መያዝን ይተዋሉ። ويكثرون من مداراتهم يعني ሙዳራት ማለት ክብርህን ለዲን ብለህ መስጠት ማለት ነው። ይሄ ምናልባት ሐቂቃ በጣም የሚፈራ ቢድዓ ላይ ሆኖ ዲን ላይ አደጋ ይመጣል ብለህ የምትፈራው ከሆነ ዲንህን ለመጠበቅ ገንዘብህን ክብርህን ለሱ አሳልፈህ መስጠት ሙዳራት ይባላል እንጂ ከሌሎች ከሙስሊሞች ወይም ደግሞ ሱና ላይ ካሉ ሰዎች ጋር አይደለም ሙዳራት። وعدم مقابلة أحد بسوء ማንንም በመጥፎ አይቀበሉትም። حتى መጥፎ በእነሱ ላይ ቢሰራባቸው أبدا። فهم لا يعادون أحدا من المسلمين አንድንም ሙስሊም ጠላት አድርገው አይዙም። وقال النبي صلى الله عليه وسلم لا يدخل الجنة قتات አሉ። አይነማም ማለት ነው። በሰዎች መካከል ወሬ የሚያመላልስ ሰው ጀነት አይገባም አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ከአንዱ ተቀብሎ ለሌላው፣ ከዛኛው ተቀብሎ ለዚህ፣ ከአንተ ይመጣና ስለ እከሌ ያወራል። እከሌ እኮ እንዲህ ብሎ አደረ፣ እንደው ይህ ሰውዬ ምን አድርገው ነው ምናምን ይላል። ለምንድን ነው ሁልጊዜ እሱ ከአንተ ራስ የማይወደው ይላል። ከዛ በኋላ ኧረ እኔ ምን አቅለታለሁ ብለህ ማሻአላህ ተከፍተዋል። ስትገባ ይሄድና ደግሞ ቀጥ ብሎ እሱ ጋር አንተ ግን ምን አጥፍተው ነው ይሄ ሰውዬ ምንድነው ሁልጊዜ ስላንተ ነው? አስተግፊሩላህ شفت كيف ይሄ ምንድነው ነማም ይባላል። ወሬ የሚያመላልስ በሰዎች መካከል ማለት ነው። ጀነት አይገባም አሉ። سد باب الغيبة في مجالسهم ሰለፎች እነርሱ ባሉበት የዒልም ቦታ ላይ ጊባ የሰውን ስም ማንሳትን ይከለክላሉ። የሰው ስም ማንሳት ክልክል ነው። አስሉ የሰው ስም ማንሳት ክልክል ነው። እሱ በሌለበት በሚጠላው ነገር ላይ ስሙን ማንሳት ክልክል ነው፣ ስድስት ቦታ ላይ ካልሆነ በስተቀር። ኢማሙ ነወዊ ሪያዱ ሳሊሂን በሚባለው ኪታባቸው 519 ገጽ ላይ በዝርዝር አስቀምጠውታል። القدح ليس بغيبة في ستة ቀድሕ የሚባለው ነገር ሰዎችን ስማቸውን በሌሉበት ማንሳት ስድስት ቦታ ላይ ጊባ አይደለም አሉ። ጊባ አይደለም። ለምንድን ነው ይሄ የሆነው? ሙተዘልሚን የተበደለ ሰው ዳኛ ፊት ሄዶ ስሙን ማንሳት ይችላል የዚህ ሰውዬ። طيب ومعرفين كذلك አንድ ነገር የሆነ ሰው ለማሳወቅ የሆነን ሰው በሆነ ቅጽል ስም ይኖረዋል። ያን ሰው ለምሳሌ ወይ የተሰጠው አይነ ሸውራራ የሚባል ሊሆን ይችላል፣ ወይ ደግሞ ሸንካል ነው ተብሎ ማለት የማይታወቅ ከሆነ እዛ አካባቢ ያን ነገር ያ ቅጽል ነገር ካልጠራህ በስተቀር የማይታወቅ ከሆነ ወይ ደግሞ ራሰ በረሃ ልትል ትችላለህ። የተለያየ እንደዚህ ማለት አይብ የሆነ ነገር የዛን ሰው ይህንን ስሙን ማንሳት ትችላለህ። ምን ለማድረግ? እንዲታወቅ ለማድረግ ማለት ነው። እንዲታወቅ ለማድረግ። طيب ሌላ ወሙሐዚሪን ማለት ሰዎችን ከቢድዓና ከሽርክ ለማስጠንቀቅ እከሌ ሽርክ የሚያከናውን ነው፣ ወደ ሽርክ የሚጣራ ሰው ነው፣ ተጠንቀቁት። እከሌ ቢድዓ የሚያራምድ ነው፣ ከሱና ሰዎችን የሚያወጣ ነው፣ ተጠንቀቁት ለማለት ይሄ ሙሐዚር ይባላል። في مقام التحذير ማለት ነው። ومجاهر فسقا ማለት ወንጀል በግልጽ የሚሰራ ሰው፣ ወንጀል በግልጽ የሚሰራ ሰው። አንተ ለምሳሌ የሆነ ሰው ኸምር ይጠጣል። ይሄ ሰው አንድ ሰው ጋር ሄደህ ምናልባት ይፈራዋል የምትለው ሰው ወይ ደግሞ ይህንን ነገር ሊያስተውው ይችላል የምትለው ሰው ጋር አረባ ከከሌ እኮ እንዲህ አይነት ተግባር ያከናውናል፣ እስኪ ምከረው ትላለህ። طيب ለምንድን ነው ይሄ ፊስቅ በግልጽ የሚሰራ ከሆነ አደጋ ነው። ምክንያቱም ሌሎችን ምን ሊያደርግ ይችላል? ሊበክል ስለሚችል። ወሙስተፍቲን፣ ሙስተፍቲን ማለት ደግሞ ፈትዋ ለመጠየቅ፣ ፈትዋ ለመጠየቅ አንድ ሴት ስለ ባሏ ሄዳ የሆነ ነገር የበደላትን ነገር ተናግራ ምን ታደርጋለች? ፈትዋ ትጠይቃለች። ወይ ደግሞ ሌላም ማንኛውም ያን የሆነ ሙኻለፋ የሆነ ነገር የሰራ ሰው ይሄን አስመልክቶ ፈትዋ ለመጠየቅ ከተባለ ምን ይደረጋል? ስሙን በመጥፎ በማይወደው ነገር ማንሳት ይቻላል። ومن طلب الإعانة في إزالة منكر كذلك ቅድም እንዳልነው የሆነ ሰው አንድ መጥፎ ስራ በሚሰራበት ጊዜ ያን ነገር ወይ ለምሳሌ ሸሪዓ ያለበት አካባቢ ከሆነ ትሄድና ምን ታደርጋለህ? هيئة أمر بالمعروف والنهي عن المنكر የሚባል ድርጅት አለ፣ መንግስት የእስላም መንግስት ያስቀመጠው፣ እዛ ትሄድና ትናገራለህ ማለት ነው። ምን ለማድረግ? ይሄንን ሸሪዓዊ ሁክም እንዲሰጥበት ለማድረግ። ወይ ሐድ ደግሞ የተለያየ አይነት ወንጀል የሚሰራ ሰው ከሆነ ያንን ወንጀል ለማስወገድ ሲባል ስም መጥራት ይቻላል። ከዚህ ውጪ ባሉት ሁኔታዎች ላይ ግን አስሉ ምንድነው? የሰው ስም በሌለበት ማንሳት ክልክል ነው። ሁልጊዜ እነዚህ ቢድዓ አራማጆች ማለት ነው ከስሜት ወጥተው ሰዎችን ወደ ቢድዓ የሚጣሩ፣ ወደ ራሳቸው ጀማዓ ወደ ሙኻለፋ የሚጣሩ ሰዎች እነዚህን ነገሮች እንዲጠቀሱ አይፈልጉም። ምን ያደርጋሉ? ሁሌም የሰው ስጋ እርም ነው ይላል። የሰው ስጋ እርም ነው። ሰው በሌለበት ለምንድን ነው የሰው ስጋ የሰው ስም የምታነሳው? ይሄ እኮ የሰው ስጋ እንደ መብላት ነው ይሉሃል። ናም አስሉ ይሄ ነው። የሰው ስም ማንሳት አይቻልም። ነገር ግን እነዚህ ሸሪዓዊ የሆኑ ጉዳዮችን ማሳካት በማይቻልባቸው ጉዳዮች ላይ ማንሳት ግድ ነው የሚሆነው ማለት ነው። قال الله تبارك وتعالى ولا يغتب بعضكم بعضا፣ ከፊሉ ከፊላችሁን ምን አያድርግ አይማው ማለት ነው። أيحب أحدكم أن لحم أخيه ميتا፣ ከእናንተ ውስጥ አንዳችሁ የወንድሙን ስጋ ሞቶ የጀናኢዛውን ስጋውን መብላት ይወዳል እንዴ አለ አላህ። فكرهتموه ትጠሉታላችሁ። ስለዚህ የሰው ስም አታንሱ ነው የሚለው አላህ Subhanahu Wa Ta'ala። ያለ ምንም ምክንያት ያለ በቂ ምክንያት የሰው ስም አንስቶ ዝም ብሎ አንዱን ማውጣት አንዱን ማውረድ፣ አንዱን መሸለም አንዱን ይሁን ነገር ይሄ አይቻልም። በሰዎች ስም ቡና መጠጣት ወይ ደግሞ በሰዎች ስም ክፍለ ሀገር መንገድ መሄድ ምናምን አይቻልም። ለምን እስካልሆነ ድረስ ቅድም ላልናቸው ነጥቦች እነርሱም ቢሆኑ ሚዛን አላቸው። ማስጠንቀቅ ሲባል አንድ ሰው የሆነ ስህተት ከሰራ ይሄ ስህተት ሸሪዓ የሚቃረን ነገር ከሆነ ለእናንተ እዚህ ቦታ ላይ ያላወቃችሁት ነገር ከሆነ ማሳወቅ ግድ ይለኛል። ካወቃችሁት ሁለተኛ ቀን መጥቼ ስለሱ ባወራ አይቻልም። ሌሽ خلاص ደርሷቸዋል፣ አውቃቸዋል። ሌላ ላላወቀው ሰው ካልሆነ በስተቀር ማለት ነው። ምን አለው? ገደብ አለው። ልክ አይደለም። እንደው ዝም ብሎ ልክ ጠዋት ጠዋት ስትነሳ የሱን ስም ማንሳት ሱና አድርገህ መያዝ ማለት አይደለም። ግልጽ አለ። ወይም ደግሞ እንደ ሻይ እንደ ማኪያቶ ሁሌ ሰዎችን ስም እያነሳ መጠጣት ማለት መብላት አይደለም። በኢጣር ሙሐደድ ያኒ በተወሰነ መልኩ ነው ይሄ ነገር የሚፈቀደው። ያ በዚያ መልኩ ከተጠቀምክበት በኋላ ወደ ቦታው ይመለሳል፣ ወደ ሐራምነቱ ይመለሳል። طيب ለነዚህ ቅድም ለተጠቀሱት ነገሮች በሚያስፈልጉበት ሁኔታ ላይ ብቻ ነው መጠቀም የምንችለው ማለት ነው። ከስረቱል ሐያኢ ወልአደቢ ወተወዱዲ፣ በጣም ሐያአቸው አህሉ ሱናዎች ሐያ አላቸው፣ አደብ አላቸው፣ ለሰዎች በጣም የመወደድ ስነ ምግባር አላቸው። ወሰኪና የመረጋጋት፣ ወልወቃር ይሄም ያው ነው። ወቂለቱል ከላም ንግግራቸው በጣም ያነሰ ነው። ወቂለቱ ደሕኪ አይስቁም ደግሞ ብዙ። ወከስረቱ ሰምት ዝምታቸው በጣም የበዛ ነው። ወኑጥቁ ቢልሕክመቲ ተስሂለን ዐለ ጣሊቢ ሲናገሩ ደግሞ የሆነ ሰዎች የማይገቧቸውን ለሰው የማይገባን ቃላት አይጠቀሙም። ግልጽ የሆኑ ዒባራ ይጠቀማሉ። ግልጽ የሆኑ ቃላቶችን ፈልገው ይጠቀማሉ። ለተማሪም ሆነ ለሰሚ የማይከብድ የሆነ። ወአደሙል ፈረሒ ቢሸይእ ሚነ ዱንያ፣ በዱንያ ጉዳይ ላይ ምንም ነገር እነሱ አይደሰቱም። ዱንያ ሲመጣላቸው ይፈራል። ምንም አንተ ዛሬ 1 ሚሊዮን ብር አተረፍክ አይደለ? እግርህን ሰቅለህ አታስካካ።
ተከትሎት የሚመጣው በጣም ብዙ ሙሲባ አለ። ልትፈራ ይገባሃል ማለት ነው። ግልጽ አይደል? አላህ ለምንድን ነው ይሄን ነገር ያመጣብኝ ብለህ ፍራ እንጂ መጥቷል ብለህ ያ ሰላም አላህ ስለወደደኝ ነው ብለህ እንዳታስብ ተጠንቀቅ። የዚህን ሐቅ ትወጣለህ አትወጣም አይታወቅም። አላህ ሊፈትንህ ነው ያመጣውና ጠንቀቅ በል ነው። በምንም ተአምር በዚህ መልኩ አይደሰቱም። ወዛሊከ ሊከማሊ ዑቁልህም አቅላቸው የሞላ ስለነበረ ነው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉ? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። በአላህና በመጨረሻ ቀን የሚያምን ሰው መልካም ይናገር፣ ካልሆነ ዝም ይበላል። ካልሆነ ዝም ይበል። ወቃለ ወመን ሰመተ ነጃ፣ ዝም ያለ ሰው ነጃ ወጥተዋል አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ከሐቅ ዝም ማለት አይደለም። እሺ ዝም ማለት ሲባል ከሐቅ ዝም ማለት አይደለም። طيب የምታውቀው ሐቅ በመረጃ ይሄንን ዝም ማለት አይቻልም።
كثرة العفو والصفح عن كل من آذاهم بضرب أو أخذ مال أو وقوع في عرض أو نحو ذلك።
በጣም ሰለፎች ሰውን አፍ በማለት የታወቁ ነበሩ። ከማንኛውም ሰዎች አዛ ሲያደርጓቸው አፍ ይላሉ፣ ቂም አይዙም ማለት ነው። ቢመታቸውም ገንዘባቸው ቢቀማቸውም ወይ ደግሞ ክብራቸውንም ቢነካ ይሄ አይደለም የሚያስቆጣቸውና የበቀል ስሜት በውስጣቸው አልነበረም።
وقال الله تبارك وتعالى والكاظمين الغيظ والعافين عن الناس والله يحب المحسنين።
والكاظمين الغيظ አለ አላህ سبحانه وتعالى ቁጣቸውን የሚቆጣጠሩ ሰዎች ማለት ቁጣቸው። طيب والعافين عن الناس ሰዎችን አውፍ የሚሉ ሰዎች። طيب ሰዎችን አውፍ የሚሉ والله يحب المحسنين አላህ መልካም ሰሪዎችን ይወዳል። አንድ ሰው መጥፎ ሰራብህ፣ አዎ خلاص የሚያስቆጣ ነገር ነው ተው። طيب ከዚያ ተው መተው ብቻ አይደለም አፍ በለው። ከቻልክ ምን አድርግለት? ይህ ከባድ ደረጃ መልካም ዋልለት። ምን ላደረገህ ሰውዬ፣ ለበደለህ ሰው ማለት ነው። ይሄ ትልቅ ሰዎች ስራ በጣም ትልቅ አላህ ትልቅ ቦታ የሰጣቸው ይሄ የሰለፎች ባህሪ ነው፣ የሰሃባዎች ባህሪ።
عدم الغفلة عن محاربة إبليس وأعوانه
እንዲሁም ደግሞ ኢብሊስና የኢብሊስን ተከታዮች ከመዋጋት ተዘናግተው አያውቁም። والاجتهاد لمعرفة مكايده ومصائده የእሱን መረብና የእሱን ተንኮል ለማወቅ ዝም አይሉም ወይም ደግሞ ችላ አይሉም።
وعدم وسوستهم في الوضوء والصلاة وغير ذلك من العبادات
ደግሞ በሰላትም ላይ ይሁን በውዱእ ላይ በእስትንጃ ላይ የሸይጣን ወስወሳን አይከተሉም፣ አይወሰወሱም ማለት ነው። ምክንያቱም ውዱእ አድርጌያለሁ አላደረኩም እንዴ፣ ቆይ እጄን ታጥቤያለሁ ወይስ አልታጠብኩም? ቅድም እዛ እስትብራ አድርጌ ነበር አላደረኩም? ሄደህ እኮ እስትንጃ አድርገህ መጥተህ ሰላት ላይ ከቆምኩ በኋላ ቅድም ግን ሽንት ቤት ገብቼ እስትብራ አድርጌ ነበር እንዴ? አስተግፊሩላህ አቋርጠህ መውጣት፣ ይሄ የሸይጣን ተንኮል ይዛል። ወይ ደግሞ ቅድም እጄን ታጥቤ ነበር እንዴ? ሰላት ላይ ቆመህ ነበረ። ከቆምክ በኋላ ከሰላት ሊያስወጣ ሲፈልግ ወይ ደግሞ ሩኩዕ ላይ በሆንክበት ሰዓት ይመጣና ከኋላ ይተነፍስብሃል። ኧረ እባክህ አንተ ሰውዬ ከመቀመጫ ንፋስ ወጥቷል፣ ስለዚህ ውዱእ ጠፍቷል ውጣ ይልሃል። አበደን ይሄ ምንድነው? ወስወሳ ነው የሸይጣን። ስለዚህ በእንደዚህ አይነት ነገር የሸይጣንን ወስወሳ አይቀበሉ። ለምን ምን ይላሉ? አንድ ሚዛን አላቸው። لا يزول اليقين بالشك፣ የቂን የሆንክበት ነገር በጥርጣሬ አይወገድም። ግልጽ አለ። ስለዚህ ነው አንድ ሰው ሰላት ላይ ሆኖ ወይ ሽታ እስካልመጣበትና ወይ ድምጽ እስካልሰማ ድረስ ከሰላቱ ምን እንዳይሆን ትቶ እንዳይወጣ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ጎንበስ ስትል መቀመጫ ላይ መጥቶ እፍ ይልብሃል፣ ይቀሰቅስሃል። አስተግፊሩላህ ምን ይሆንክ ይመስላል? ውዱእ ያጠፋህ ይመስላል። አላጠፋህም። يا أخي اترك፣ የሸይጣን ወስወሳ ነው፣ ጉትጎታ ነው ይሄ ማለት ነው። ስለዚህ እንዲህ አይነት ነገር አይጠጋቸውም ነበር። لأن كل ذلك من الشيطان፣ ይሄ ሁሉ ከሸይጣን ስለሆነ ያውቃሉ እነሱ።
كثرة الصدقة بكل ما فضل عن حاجاتهم ليلا ونهارا
ከመሰረታዊ ጉዳያቸው የተረፈን ነገር ሁሌም ሰደቃ ይሰጣሉ። በቀንም ይሁን በማታ ማለት ነው። ሞኝን ፈልግ እንዳትሉ እሺ። እዛ ቁም ሳጥን ያጣበበውን ልብስ አውጥታችሁ ያ ሰላም ወሲረን ወጂሃረን በድብቅም ይሁን በግልጽ።
وكثرة سؤالهم عن أحوال أصحابهم
አብዛኛው ጊዜ ደግሞ አካባቢያቸው ስላሉ ሰዎች ይጠይቃሉ፣ ስለ ጓደኞቻቸው ይጠይቃሉ። ከመስጊድ አንድ ጊዜ ካጡት የት ሄዶ ነው ይላሉ። ምን ሆኖ ነው? አሞት ነው ወይ ምን ችግር ገጥሞ ታስሮ ነው? ምን ሆኖ ነው? ምን ለማድረግ ችግሩን ለመካፈል ማለት ነው።
وذلك لأجل أن يواسوهم بما يحتاجون إليه من الطعام والثياب والمال وعدم إسرافهم في الحلال إذا وجدوه።
ይኸውም ለምንድን ነው ይላሉ። وذلك ይህን የሚያደርጉት لأجل أن يواسوهم ሊተባበሯቸው بما يحتاجون إليه በሚያስፈልጋቸው ነገር من الطعام ምግብ የሚያስፈልግም ከሆነ والثياب ልብስ የሚያስፈልግ ከሆነ والمال ገንዘብ የሚያስፈልግ وعدم إسرافهم አያባክኑም ነበረ في الحلال በሐላል ጉዳይ ላይ إذا وجدوه ካገኙት በቦታ ቦታው ነው የሚያስቀምጡት ሰለፎች።
ذم البخل ስስትን በጣም ያወግዛሉ። وكثرة السخاء በጣም ቸር ነበሩ ሰለፎች። والجود ለሰው በጣም ሰጪዎች ናቸው። وبذل المال ገንዘብን በሚያስፈልገው ቦታ ላይ ማዋል ይዘው የሙጥኝ አይሉም። ومواساة الإخوان في حال سفرهم ወደ ወንድሞቻቸውን ሰፈር መንገድ በሚወጡበት ጊዜ ምን ያደርጓቸዋል? የሚያስፈልጋቸውን ነገር ያግዟቸዋል። وفي حال إقامتهم ባሉበትም ሁኔታ ማለት ነው። ባሉበትም ሰፈር መንገድም ሲሄዱ ይሁን አብረውም እያሉ መተባበር፣ አብረው መረዳዳት፣ ይህ የሰለፎች ባህሪ ነው። የኛስ أستغفر الله። فإنه بذلك يقع التعاضد في نصرة الدين الذي هو مقصودهم. نعم በዚህም ዲንን መርዳት ወደ ዲን መርዳት ነበር የሚመጡት ማለት ነው። ዓላማቸው ይሄ ስለሆነ በጋራ ዲንን መርዳት ስለሆነ وشدة محبتهم لاصطناع المعروف إلى الإخوان በጣም ወደ ወንድሞቻቸው መልካም ለመስራት በጣም ይወዳሉ ሁሌም ማለት ነው ባገኙት አጋጣሚ ሁሉ። وإدخال بعضهم السرور على بعض አንዱ በሌላው ላይ ደስታ ውስጡ ደስታ መፍጠርን በጣም ይፈልጋሉ ማለት ነው። ማስቀየም አይደለም፣ ደስታ መፍጠር ባገኙ አጋጣሚ ሁሉ። وتقديم إخوانهم في ذلك على أنفسهم ከወንድሞቻቸው ከራሳቸው ወንድሞቻቸውን ያስቀድማሉ። በወንድሙ ላይ ምን ለማድረግ መልካም ስሜት ለመፍጠር የደስታ ስሜት ለመፍጠር። وإكرام الضيف እንግዳን በመቀበል ማክበር፣ وخدمته እሱን ማገልገል ያንን እንግዳውን ማለት ነው። እንግዳ መጣብህ፣ አዎ ራስህ ምን አድርገው ተንከባከበው። بأنفسهم ለሰራተኛ ማዘዝ ሳይሆን ራሳቸው إلا بعذر شرعي ሸሪዓዊ በሆነ ጉዳይ ካልሆነ በስተቀር ካልቻሉ በሌላ እንዲኻደም ቢያደርጉ ችግር የለውም። ግን ሸሪዓዊ የሆነ ምክንያት ሳይኖራቸው ራሳቸው ናቸው የሚኻድሙት እንግዳውን ራሳቸው ማለት ነው። ማንም ሁን አንተ የፈለከው ሚሊየነር ሁን يا أخي اترك ይሄ ሁሉ ጥላው በአወጀዲ ቀብር ውስጥ ትወድቃለህ። ይሄ እንግዳስ እሱን ማክበርህ ነገ አላህ ፊት ድል በሆነው የሚመጣልህ ያንተ ካፒታል ነው። ስለዚህ أخي ምን አድርግለት እሱን ራስህ ተነስተህ ካድመው ይሄንን እንግዳ። ይሄ የሰለፎች ባህሪ ነው። ثم لا يرون أنهم كافؤوه እንደውም ይሄን ሁሉ ካደረጉለት በኋላ ከፈልነው يعني የሚያስፈልገውን ነገር አሟልተናል ብለው አያስቡም። بإطعامه وخدمته በማብላታቸው በመኻደማቸው፣ بالإقامة عندهم እነሱ ዘንዳ በማቆየታቸው፣ وإحسانهم الظن به መልካም በእሱ ላይ በመጠርጠራቸው፣ وإجابتهم لدعوة إخوانهم كذلك ወንድሞቻቸው በሚጠሯቸው ጊዜ እሺ ብለው መልስ ይሰጣሉ። إلا من كان طعامه حراما ምግቡ ሐራም የሆነ ካልሆነ በስተቀር ሐላል መሆኑ كذلك እሱ ቤት እዛ የተጠራህበት ቦታ ላይ ሸሪዓ የሚኻልፍ ነገር አለመኖሩን ካወቅክ በኋላ ምን የምትሰጠው ጥሪ ምላሽ የምትሰጠው ማለት ነው። ወይ ደግሞ አንተ በመሄድህ ምክንያት ሙኻለፋ አይኖርም ብለህ እርግጠኛ ከሆንክ በመቅረትህ ሙኻለፋ ይኖራል ካልክ ግን አንተ ካለህ ሰዎቹ ለአንተ ክብር ሲሉ ሙኻለፋ ነገር የማይሰሩ ከሆነ መሄድ ግዴታህ ነው። طيب ካልሆነስ አንተ መቀየር የማትችለው ከሆነ አትሄድም። ያ ሙኻለፋ ሸሪዓን የሚኻልፍ ነገር እስካለ ድረስ ማለት ነው። طيب إذن ምግባቸው ሐራም የሆኑ ሰዎች ጥሪያቸውን መቀበል አይቻልም። አማ ይሄ እስከሌለ ድረስ መሄድ ግድ ነው። أو إذا خص الأغنياء بالدعوة دون الفقراء ወይ ደግሞ ሀብታም ብቻ የተጠራበት ድሃ ዞር በል ከዚህ ተብሎ ማለት ነው። ድሃ ተባሮ ሀብታም ብቻ የተጠራበት ቦታ አይሄዱም ሰለፎች። أو كان في مكان الوليمة شيء من المعاصي ወይ ደግሞ የሰርግ ቦታ ሆኖ ወይ የሆነ ድግስ ሆኖ ማዕሲያ ያለበት ቦታ አይጠጉም። حسن أدبهم مع الصغير فضلا عن الكبير ከትናንሽ ሰው ጋር ራሱ አደብ ነበራቸው እንኳን ከትላልቅ ዑለማዎችና ከትላልቅ ሰዎች ጋር ይቅርና። ومع البعيد فضلا عن القريب ከሩቅም ሰው ጋር እንኳን ከቅርብ ዘመድ ጋር ይቅርና ከቅርብ ዘመድ ጋር በጣም በጣም አስፈላጊ የሆነ ወይም ደግሞ ትልቅ አደብ ሊኖረን ይገባል ነው። ومع الجاهل فضلا عن العالم ከጃሂልም ጋር ቢሆን እንኳን ከዓሊም ጋር ይቅርና ማለት ነው። ዓሊም የሚባለው የሸሪዓ ዓሊም ሲሆን፣ ዓሊም የሚባለው የሱና ዓሊም ሲሆን፣ ዓሊም የሚባለው የቁርአንና የሐዲስ ዓሊም ከሆነ ነው። وإلا የሸይጣን ዓሊም ከሆነ هذا لا كرامة يا أخي ከራማ የለውም፣ ይሄ ክብር የለውም። እንደዚህ አይነቱ ማለት የሚያከብረው ቁርአንና ሐዲስ ነው። የቁርአንና የሐዲስ ዓሊም ከሆነ እንኳን ከእሱ ጋር ተወውና ጃሂልም ሆኖ ሙእሚን ከሆነ ማክበር ግድ ይልሃል፣ ቦታ መስጠት ግድ ይልሃል። إصلاح ذات البين እርስ በርስ ማስታረቅ لأنه من أجود أبواب الخير በሰዎች መካከል ፍቅር እንዲኖር ማድረግ ትልቁ ኸይር ይሄ ነው። وقمة المعروف የመልካም ነገር ሁሉ ቁንጮው ይሄ ነው። ولأن إصلاح ذات البين በሰዎች መካከል ኢስላህ መፍጠር እርቅ መፍጠር يفسد خطط الشياطين وغايته من إيقاع العداوة የሸይጣንን መረብ ይቆርጥበታል። በሰዎች መካከል ጠላትነት እንዳይፈጥር ያደርጋል። نعم والبغضاء وضعف والبغضاء بين المسلمين በሙስሊሞች መካከል ጥላቻ እንዲያመጣ የሚያደርግበትን መረቡን ትቆራርጥበታለህ ለሸይጣን ማለት ነው። وإفساد ذات بينهم ሁልጊዜ ሸይጣን ዓላማው እርስ በርስ ማባላትና ማጣላት ነው። አንተ ደግሞ ሁሌም ሰዎች እንዲታረቁና እንዲዋደዱ ስታረግ የሸይጣንን መረብ ትበጣጥሳለህ። النهي عن الحسد ከምቀኝነት መከላከል፣ لأن الحسد يورث العداوة والبغضاء ምክንያቱም ይሄ ምቀኝነት የሚባለው ነገር እርስ በርስ ጠላትነትና ጥላቻ እንዲኖር ያደርጋል። وضعف الإيمان የኢማን መዳከም ያመጣል። وحب الدنيا وما فيها على غير قصد شرعي ዱንያን መውደድ ሸሪዓዊ ጉዳይ ሳያጋጥም በሸሪዓዊ መንገድ ሳይሆን ማለት ነው። ሸሪዓዊ በሆነ ምክንያት መውደድ ما في إشكال። ነገር ግን አንዳንዴ ዱንያን በጣም ከመውደድ የተነሳ نعم الأمر ببر الوالدين አህል ሱነት ወልጀማዓ ከሚታወቁበት ነገር እናትና አባትን መልካም በመዋል የታወቁ ናቸው። والإحسان إليهما ለእነሱ መልካም መዋል፣ وعدم إيذائهما وخصوصا عند الكبر እነሱን አዛ አለማድረግ፣ በተለይ ደግሞ በሸመገሉበት ጊዜ እናትና አባት እድሜያቸው እየገፋ ሲሄድ በጣም መንከባከብ ግድ ነው። እነርሱን ምንም አዛ አለማድረግ፣ ድምፅህን ከፍ አለማድረግ፣ ሲጠሩ ወዲያው አቤት ማለት፣ ቅስማቸው ተሰብረዋል፣ እድሜያቸው ሄደዋል። እዚያ ቦታ ላይ አንተን ሮጦ አይደርሱብህም። አንተን ሊመቱ የማይችሉበት ሁኔታ ላይ ልታላግጥባቸው አይገባም። በጣም ልትተናነስላቸውና ከምንም ጊዜ በላይ ቅርብ ሆነህላቸው የሚፈልጉትን ነገር ልታቀርብላቸውና ውዴታቸውን ልታገኝ ይገባል። قال الله تبارك وتعالى አላህ ይህን አስመልክቶ ምን ይላል? ووصينا الإنسان بوالديه إحسانا የሰውን ልጅ በመልካም በወላጆቹ ላይ መልካም በመስራትን አዘዝነው ወይም አደራ አልነው። حملته أمه كرها እናቱ በጭንቀት ላይ ሆና ተሸከመችው፣ ووضعته كرها በጭንቀትም ላይ ሆና ወለደችው አለ አላህ ሱብሓነሁ። ስለዚህ እችን እናትህን ምን ልታደርግላት ነው? ዛሬ አንተ በእሷ ላይ ፊትህን ልታኮሳትር፣ እሷን ልታመናጭቅ፣ እሷን ልትሳደብ፣ እሷን ዞር በይ ከዚህ ልትል፣ ሱብሃንአላህ አልዓዚም። ይሄ ካንተ ለእሷ ይሄ አይደለም የሚገባው። ምንም ነገር ብታደርግላት ተኝተህላት በላይ ላይ ሂጂ ብትላት አትከፍላትም ዋጋዋን፣ እሷ ለአንተ ካደረገችው ነገር አንጻር ማለት ነው። وقال تعالى وقضى ربك ألا تعبدوا إلا إياه وبالوالدين إحسانا ጌታ ፈርዷል ከእሱ በስተቀር ሌላ ማንንም ላታመልኩ እናትና አባታችሁን መልካም ልትውሉ ብሎ። إما يبلغن عندك الكبر አንተ ዘንዳ እድሜያቸው ከፍ ብሎ ከደረሱ ሽማግሌ ከሆኑ أحدهما أو كلاهما አንዳቸው ወይ ሁለቱም እናትም ይሁን አባትህ ወይ ደግሞ እናትህ ብቻ አባትህ በጊዜ ወደ አኺራ ሄዱ ወይ ደግሞ እናትህ ወደ አኺራ ሄዳ አባትህም ይሁን እርጅና ከደረሰባቸው ምን አርጋቸው? ጠብቃቸው። فلا تقل لهما أف ኡፍ እንዳትላቸው፣ መልካም ያኒ መጥፎ ንግግር እንዳትናገራቸው። ولا تنهرهما አታመናጭቃቸው። وقل لهما قولا كريما የተከበረ የሆነ ንግግር ተናገራቸው አለ አላህ ሱብሓነሁ ወተዓላ። እማዬ ምን ላድርግ፣ አባዬ ምን ላድርግ በል። ከባድ ንግግር እንዳትናገራቸው፣ የሚያስደነግጣቸው ንግግር እንዳትናገር፣ ያ አኺ ቅስማቸውን የሚሰብር ነገር እንዳትናገር። በጣም ከባድ ነው ይሄ፣ በጣም ከባድ ወንጀል ነው። አላህን ከማመጽ ቀጥሎ የሚመጣ ከባድ ወንጀል ነው። واخفض لهما جناح الذل ራስህን የማሳነስ ክንፍህን ዝቅ አድርግላቸው አለ አላህ። من الرحمة ከእዝነት ጋር። وقل رب ارحمهما كما ربياني صغيرا ጌታዬ ሆይ እዘንላቸው እኔ ሕፃን ሆኜ እንዳዘኑልኝ ሁሉ እዘንላቸው ብለህ ዱዓ አድርግላቸው። أهل السنة والجماعة الأمر بحسن الجوار በመልካም ጎረቤትነት ያዛሉ። والرفق مع العباد ከባሮች ጋር በመተዛዘን ያዛሉ። وصلة الرحم ዝምድና በመቀጠል ያዛሉ። إفشاء السلام ሁሉንም አሰላሙ አለይኩም በማለትም ያዛሉ። ورحمة الفقراء والمساكين ድሆችንና ምስኪኖችን በማቅረብና በማቀፍም ያዛሉ። والأيتام የቲሞችን በመንከባከብ ያዛሉ። وأبناء السبيل كذلك أهل السنة والجماعة ከሚታወቁበት ነገር النهي عن الفخر መፎካከርን ይጠላሉ፣ ይከለክላሉ። والخيلاء ማን አለብኝነት፣ والعجب በራስ መገረም ይህን ይከለክላሉ። والبغي በሰዎች ላይ ድንበር ማለፍን ይከለክላሉ። والاستطالة على الخلق بغير حق በሰዎች ላይ ድንበር ማለፍን ይከለክላሉ። ያለ አግባብ ድንበር ማለፍ። ويأمرون بلزوم العدل في كل شيء በማንኛውም ጉዳይ ላይ ፍትህን በመጠበቅ ያዛሉ አህል ሱናዎች። በማንም ጉዳይ ላይ በነፍስ ላይ ሆነ በእናት በአባት ላይ ማለት ፍትሃዊ መሆን ግድ ይላል። وعدم التهاون بشيء من الفضائل التي رغب الشرع في فعلها እንዲሁም ደግሞ ሸሪዓ እንድንሰራቸው ባዘዛቸው ነገሮች ላይ በምንም ነገር ላይ እንዳንሰላችና ወደኋላ እንዳንልም ያዛሉ አህል ሱናዎች ሰለፎች ማለት ነው። قال النبي صلى الله عليه وسلم لا تحقرن من المعروف شيئا ከመልካም ነገር ምንም ነገር እንዳታሳንስ። ይሄ ትንሽ ነው አትበል።
መልካም ነገር አላህ ዘንዳ ምንዳው ትልቅ ነው። ولو أن تلقى أخاك بوجه طليق፣ ምንም ነገር ብታጣ ለሰዎች የምትሰራው ኸይር ምንም ነገር ብታጣ ወንድምህን በመልካም ፊት መገናኘት፣ ስታገኘው ፈገግ ብለህ መቀበል። ሱብሃንአላህ ይሄ ነገር መልካም ነው፣ ይሄ ነገር አጅር አለው እየተባልክ ለምንድን ነው አንተ ፊትህን አኮማትረህ ጡንቻህን ወጣጥረህ የሆነ ነገር መስለህ የምትሄደው? ይሄ ጉዳት እንጂ ጥቅም የለውም። ስለዚህ አንተ ለወንድሞች በሙስሊም ወንድም ፊት ፊትህ ምን መሆን አለበት? ፈካ ማለት አለበት። አንደኛ ፊትህ ባፈካኸው ቁጥር ሴሎችህ ምን ይሆናሉ? ያድጋሉ፣ ይጨምራሉ። እድሜህም ምን ይሆነ ይላል። ፊትህ በዛ ማሻአላህ በቆንጆነቱ አብሮ ይቆያል ማለት ነው። ሁልጊዜ ስትጨማደድስ ፊትህን ስታጨማደድ በየቀኑ ስንትና ስንት ሴሎችን እየገደልክ ፊትህ ያለ ጊዜ ያለ ቦታው ያለ ወቅቱ ምን እንዲሆን ታደርጋለህ? እንዲኮማተር ታደርጋለህ ማለት ነው። ያለ ጊዜ ታረጃለህ ማለት ነው። الله المستعان። ስለዚህ ይሄ አይፈቀድም። النهي عن سوء الظن በሰዎች ላይ መጥፎ ጥርጣሬን ይከለክላል። والتجسس እነርሱን ተጀሱስ ማለት መሰለል ማለት ነው። ሙስሊሞችን መሰለል አይፈቀድም። طيب ሙስሊም ወንድምህን ማለት ነው። واتباع عورات المسلمين ቅድም እንዳልነው የሰዎችን ሚስጥራቸውን መከታተል፣ የሰዎችን ሚስጥር መከታተል ማለት አውራቸውን መከታተል ማለት ቅድም እንዳልነው ቤታቸው ዘግተው የሚሰሩት ስራ ማለት ነው እንጂ ቢድዓ የሚያራምዱ ሰዎች ስሜታቸውን የሚከተሉና ሙስሊሞችን ወደ ሙኻለፋ ሸሪዓን ወደ መኻለፍ የሚጣሩ ሰዎች እነሱ ላይ ረድ መስጠትን አይመለከትም። ወይም ደግሞ እነርሱ ያባዙትን ሲዲ ወይም ደግሞ እነሱ ያባዙት memory ወይም ደግሞ እነርሱ በተለያዩ ማህበራዊ ድህረ ገጾች ላይ የበተኗቸውን ነገሮች ለህዝቦች ማሳወቅ ይሄ የእነርሱን አውራ መከታተል ማለት አይደለም። لأن ذلك يفسد العلاقات الاجتماعية። ነገር ግን አንተ የግል ሰው የሰዎችን የግል አይባቸውን ስትከታተል ማህበራዊ ግንኙነትን ያበላሻል። ويفرق بين الإخوان በወንድማማቾች መካከል ጠብ ያመጣል። ويزرع الفساد በምድር ላይ ፈሳድ እንዲበዛ ያደርጋል ማለት ነው። ولا يغضبون لأنفسهم ለነፍሳቸው አይቆጡም። لأنهم يفقهون فقه الغضب ምክንያቱም እነሱ በምን ምክንያት መቆጣት እንዳለባቸው ስለሚያውቁ አህሉ ሱናዎች የዲን የአላህ ዲን ሲነካ የነብዩ መሐመድ صلى الله عليه وسلم ዲን ሲነካ ብቻ ነው የሚቆጡት። قال الله تعالى والكاظمين الغيظ والعافين عن الناس والله يحب المحسنين። ይሄ ቅድም ያልነው ነው። إلى غير ذلك من أخلاق النبوة እነዚህና የመሳሰሉ ነብዩ መሐመድ صلى الله عليه وسلم የተላበሷቸውን ባህሪያቶች አህሉ ሱነቲ ወልጀማዓ ይላበሳሉ ይላል።